መሬትን የመሸጥ የመለወጥ መብትን ለአርሶ አደሩ የሰጠ አይመስለኝም። አዋጁ አይሰጥምም። ያንን እስካልሰጠ ድረስ እዚህ ጋ ነው አሁን የመሬት ፖሊሲ ለኢትዮጵያ የግብርና ዝመናና የግብርና ምርታማነት እንቅፋት ነው እየሆነ ያለው የሚባለው ለዚህ ነው።
በአፋር ክልል ከሚገኙ ከ49 ወረዳዎች የተመረጡ ከ800 በላይ የሚሆኑ የህብረተሰብ ክፍል ወኪሎች እንዲሁም ከ700 በላይ የሚሆኑ የባለድርሻ አካላት ተወካዮች ተሳታፊዎች ይሆናሉ።
እስራኤል በሊባኖስ እያካሄደች ባለው ተከታታይ ጥቃት ሄዝቦላህን ለ32 ዓመታት የመሩትን ሐሰን ናስረላህን መግደሏ የሚታወስ ሲሆን፣ በዛሬው ዕለት በተሰማ አዲስ ዜና ደግሞ በሊባኖስ የሐማስ መሪ መግደሏን ቡድኑ ባወጣው መግለጫ አስታውቋል።
በአዲሱ የመድን ሕግ የሰው ልጅ ዋጋ ስንት እንደሆነ ያውቃሉ? በተሽከርካሪ አደጋ የሶስተኛ ወገን መድን የሚባል ሕግ ያለ ሲሆን የሚነዱት ተሽከርካሪ በሶስተኛ ወገን ላይ ጉዳት በሚያደርስበት ወቅት በ10 ቀናት ውስጥ ለመድን ሰጪው ማስታወቅ ያለበት መሆኑ ነው።
ሰላም ጤና ይስጥልን ውድ ሀገሬ ተመልካቾች፣ ከሀገሬ ቴሌቪዥን የመስከረም 20 ቀን 2017 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። ሙሴ ከበደ መረጃዎቹን ወደ እናንተ አቀርባለሁ። አብራችሁን ቆዩ። በቀዳሚነት ወደ ተመለከትናቸው ርዕሰ ጉዳዮች አምራለሁ። መሬት በሀገር ምጣኔ ሀብት ላይ አይተኬ ሚና አለው። የተለያዩ ሀገራት በመሬት ባለቤትነትና እንዲሁም አስተዳደር ላይ ልዩ ልዩ ሕግና ደንብ ሲያወጡም ይታያል። በኢትዮጵያ የመሬት ጉዳይ ቁልፍ የፖለቲካ ጉዳይ እንደሆነም ይነሳል። የምጣኔ ሀብታዊ ፋይዳው ችላ እየተባለ መምጣቱን ያነጋገርናቸው ባለሙያዎች ተናግረዋል። ምንም እንኳን ባሳለፍነው ዓመት አጋማሽ ላይ አዲስ የገጠር መሬት አስተዳደርና አጠቃቀም አዋጅ ተሻሽሎ የጸደቀ ቢሆንም በባለቤትነት ጉዳይ ለውጥ ያመጣ አይደለም። አስናቀ ማናዬ ዝርዝር አለው።
የሀገራት የመሬት አስተዳደርና የመሬት ፖሊሲ አጠቃቀም እንዲሁም ባለቤትነት በኢኮኖሚ ላይ የገዘፈ ሚና ያለው ስለመሆኑ ይነገራል። በመሬት ጉዳይ እንደ ኬንያ ባሉ ሀገራት ባለቤትነቱ የመንግስት አሊያም የግለሰብ ስለመሆኑ ሕገ መንግስታቸው ይደነግጋል። እንደ ግብጽ ባሉ ሀገራትም ቢሆን በተመሳሳይ መንገድ የይገባናል ጥያቄ የማይነሳባቸውና በረሃማ አካባቢዎች በመንግስት ባለቤትነት ሲተዳደሩ፣ ከዚህ ውጪ ያሉት እንደ ሁኔታው በግለሰቦች ባለቤትነት የሚተዳደሩ ናቸው። በኢትዮጵያ ከግማሽ ምዕተ ዓመት በፊት መሬት የፖለቲካ መታገያ የነበረ መሆኑን ታሪክ ያስታውሳል። ወጣቶች፣ የዩኒቨርሲቲ ተማሪዎች እንዲሁም አንቂዎች መሬት ላራሹ የሚል መፈክር አንግበው ታይተዋል። ንጉሳዊ ስርዓት መውደቁን ተከትሎ የማስተዳደር በትር በእጁ ያጠለቀው ወታደራዊ መንግስት ጥያቄውን ጉልህ በሚባል ደረጃ ምላሽ የሰጠ ስለመሆኑ ጥናቶች አመላካች ናቸው። ሆኖም ግን ከወታደራዊ መንግስት ደርግ መውደቅ በኋላ የመጣው ስርዓት ለወቀሳም ለሙገሳም አመቺ ሆኖ ብቅ ብሏል የሚሉ ምሁራን አሉ። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 40 ንዑስ አንቀጽ 3 ላይ የተመላከተው መሬት የማይሸጥ የማይለወጥ የብሔር ብሔረሰቦችና ህዝቦች መሆኑንና ባለቤትነቱም የሀገር ህዝብ መሆኑን ይደነግጋል። ታዲያ የግብርና ምጣኔ ሀብት ምሁሩ ዶክተር አረጋ ሹመቴ መሬት የባለቤቱ እስካልሆነ ድረስ ትርጉም ያለው ለውጥ መጠበቅ አያስችልም የሚሉ ናቸው።
መሬትን የመሸጥ የመለወጥ መብትን ለአርሶ አደሩ የሰጠ አይመስለኝም። አዋጁ አይሰጥምም። ያንን እስካልሰጠ ድረስ እዚህ ጋ ነው አሁን የመሬት ፖሊሲ ለኢትዮጵያ የግብርና ዝመናና የግብርና ምርታማነት እንቅፋት ነው እየሆነ ያለው የሚባለው ለዚህ ነው። አንዳንዶቹ የመሬት ባለቤትነት እንቅፋት አይሆንም፣ አርሶ አደሩ እንዲያለማ አይከለክለውም አሁን ያለው ስርዓትም ይላሉ። እሱ አይደለም። ጠለቅ ብለን ስናየው ለምሳሌ እኔ ወይ አንተ ዛሬ ተነስተህ አሁን ካለኝ የስራ መስክ ወደ ግብርናው ብሄድ የተሻለ ላለማ እችላለሁ፣ የተሻለ ምርታማ ልሆን እችላለሁ፣ የግብርናው መስክ መሰማራት በግብርናው መሰማራት እፈልጋለሁ ብትል ከየትም መሬት ልታገኝ አትችልም። ያንን አይፈቅድም ነው አሁን የብዙዎቹ ክርክር ይሄ ነው። መሬትን በፍላጎታቸው የግብርናን ፍላጎታቸው ያደረጉ ሰዎች ወደዛ ዘርፍ እንዲሰማሩ አይጋብዙ። ያ ካልሆነ ደግሞ የግብርና ምርታማነት መቼውንም ቢሆን አይሻሻልም ነው።
የመሬት ጉዳይ የፖለቲካ ግብ ማስፈጸሚያ ብቻ ሆኖ ማገልገሉ ለኢኮኖሚው የሚያበረክተው አስተዋጽኦ ችላ እንዲባል ሳያደርገው እንዳልቀረና በዓለም አቀፍ ድርጅቶችም ለወቀሳም የተጋለጠ መሆኑን ስፕሪንገር በተባለ መጽሔት ላይ የታተመ ጥናት ያመለክታል። ባሳለፍነው ዓመት ተሻሻለ ሲባል የተነገረለት የገጠር መሬት አስተዳደርና አጠቃቀም አዋጅም ቢሆን ገበሬው እንዲያስተዳድረው እውቅና የሰጠውን ሰርቲፊኬትና ተዛማጅ መረጃዎችን በማስያዝ መበደር የሚያስችለው እንዲሆንና ተመሳሳይ ነገሮችን እንዲያደርግ የሚፈቅድለት ካልሆነ በስተቀር ስር ነቀል ኢኮኖሚያዊ ለውጥ አያመጣም ሲሉ ምሁራን ይናገራሉ።
መሬቱ የኔ ነው የማትል ከሆነ okay፣ ሰርቲፊኬት አለ፣ ልትጠቀምበት ትችላለህ ነው። ልታወርስ ትችላለህ፣ ለልጅ በስጦታ ልትሰጥ ትችላለህ ይላል።
ያም ሆኖ ግን ገበሬው ይሄ መሬት ሙሉ ከልቡ የኔ ነው እንዲል የሚያስችል ሁኔታ ተፈጥሯል ወይ በሚለው ላይ ለኔ አዎን ለማለት እቸገራለሁኝ እና ያም የራሱ የሚፈጥረው ክፍተት ገበሬው ተነስቶ መሬቱ ላይ invest ለማድረግ በሱ ከ10 ዓመት በኋላ፣ ከ15 ዓመት በኋላ ፍሬውን ሊሰበስብ የሚችልባቸው አይነት ኢንቨስትመንቶች በመሬቱ ላይ፣ በመሬቱ አያያዝ ላይ invest ለማድረግ ቆርጦ ለመግባት ለመወሰን ይቸገራል። ምክንያቱም ነገ አሀ ፖለቲከኛው መጥቶ ይሄ መሬት በዛብህ አካፍል ወይም ደግሞ እንዲህ ነውና ብሎ የሚፈናቀልበት ሁኔታ ሊፈጠር ይችላል። መሬት የመንግስት ስለሆነ መንግስት ለህዝብ ጠቀሜታ በሚል ለፈለገው ነገር ሊያውለው ይችላል።
አሁን ያለው የመሬት ስሪት ቅድም እንደነገርኩ ስለማስተላለፍ፣ ስለ ኩታ ገጠም ማረስ፣ ኩታ ገጠም ስለማረስ እንደውም አስገዳጅ ሁሉ ያደርገዋል። የሚገርም አዋጁ ኩታ ገጠም በተለይ የመንግስት ኢንቨስትመንት የተደረገበት፣ ለምሳሌ irrigation ሊሆን ይችላል። እንደዚህ አይነት ስራዎች የተሰሩበት አካባቢ ከሆነ ተገደውም ቢሆን በኩታ ገጠም እንዲያርሱ አዋጁ ይደነግጋልና በተወሰነ መልኩ ግብርና ምርታማነቱ ላይ ትንሽዬ ለውጥ ሊያመጣ ይችላል። ስር ነቀል ለውጥ የሚባለውን ግን የሚያመጣ አዋጅ አይደለም። ስር ነቀል ለውጥ የሚያመጣ አዋጅ የሚባለው መቼ ነው? መሸጥ መለወጥ ሲቻልና ሰፋፊ እርሻዎች እንዲመጡ ሲያስችል ነው ተብሎ ነው የሚታሰበው። ቀደም ከነበረው ትንሽ እስር ካለው የመሬት ስሪት ትንሽ የለቀቅ የማድረግ ነገር አሳይቷል እንጂ ዋናውንና የመሬት ፖሊሲ ትልቅ ማነቆ ነው የምትባለዋን ግን አሁንም ድረስ አልነካትም። ይህ አዋጅ ትልቅ የፖለቲካም የብዙ ነገር ምንጭ ናት ያቺ የመሬት ፖሊሲ ተቀየረች ማለት ነው።
የታሰረው የኢኮኖሚ ስርዓት እንዲፈታ ካስፈለገ መንግስት በመሬት ላይ ያለውን አቋም ተጨባጭ በሆነ መንገድ ማስተካከል አለበት ሲሉ ምሁራኑ ጥቆማቸውን አስቀምጠዋል።
የሀገራዊ ምክክር ኮሚሽን በነገው ዕለት በአፋር ክልል ሰመራ ከተማ ከ1500 በላይ የማህበረሰብ ክፍሎች በተገኙበት የአጀንዳ ልየታና ማሰባሰብ ስራን እንደሚጀምር አስታውቋል። ኮሚሽኑ የተለያዩ ፖለቲካ ፓርቲዎችን ጨምሮ የምክክር አጀንዳ እንደሚቀበልም ገልጿል። ወንድማገኝ አበበ ተጨማሪውን አዘጋጅቷል።
ሀገራዊ መስማማትን ያመጣል ተብሎ የተሰየመው የሀገራዊ ምክክር ኮሚሽን በተለያዩ ክልሎች የአጀንዳ ማሰባሰብና የአጀንዳ ልየታዎችን ስራ ሲሰራ ቆይቷል። በዛሬው ዕለትም በሰመራ ከተማ ለሚያካሂደው የአጀንዳ ልየታና የአጀንዳ ማሰባሰብ ስራ ለጋዜጠኞች መግለጫ ሰጥቷል። ኮሚሽኑ በመግለጫው ከ1500 በላይ ተሳታፊዎች በቀጣይ ቀናት በአጀንዳ ማሰባሰብና በአጀንዳ ልየታ ስራው ተሳታፊ እንደሚሆኑ ገልጿል።
ከነገ ማክሰኞ መስከረም 21 ቀን 2017 ዓ.ም ጀምሮ ለ6 ተከታታይ ቀናት በአፋር ክልል ሰመራ ከተማ በሚከናወነው የአጀንዳ ማሰባሰብ የምክክር ምዕራፍ መድረክ በአፋር ክልል ከሚገኙ ከ49 ወረዳዎች የተመረጡ ከ800 በላይ የሚሆኑ የህብረተሰብ ክፍል ወኪሎች እንዲሁም ከ700 በላይ የሚሆኑ የባለድርሻ አካላት ተወካዮች፣ ማለትም በክልሉ የሚገኙ የፖለቲካ ፓርቲዎች ተወካዮች፣ የሶስቱ የመንግስት አካላት ተወካዮች፣ በክልሉ የሚገኙ የተለያዩ ተቋማትና ማህበራት ተወካዮች እንዲሁም በክልሉ የሚኖሩ ተጽዕኖ ፈጣሪ ግለሰቦች ተሳታፊዎች ይሆናሉ።
ኮሚሽኑ ከዚህ ቀደም በክልሉ በተለያዩ ወረዳዎች በአጀንዳ ልየታና በአጀንዳ ማሰባሰብ ሂደቱ ላይ የሚሳተፉ ተወካዮችን መምረጡ ይታወሳል። እንግዲህ በነገው ዕለትም ዜጎች ማንኛውም የመወያያና የመመካከሪያ አጀንዳቸውን ይዘው እንዲመጡም ጠይቋል።
የአፋር ክልል የህብረተሰብ ክፍል ተወካዮችና ባለድርሻ አካላት ሀገራዊ መግባባት ሊደረግባቸው ይገባል የሚሏቸውን እጅግ መሰረታዊ ሀገራዊ ጉዳዮች የያዙ አጀንዳዎች በህዝባዊ ውይይት የሚያዳብሩበት ብሎም ለኮሚሽኑ የሚያቀርቡበት ወሳኝ ምዕራፍ በመሆኑ የሁሉም ባለድርሻ አካላት ንቁ ተሳትፎ በእጅጉ ወሳኝ ነው።
ኮሚሽኑ ስድስተኛ መዳረሻ በሆነችው በአፋር ሰመራ ከተማ በቀጣይ ቀናት የተለያዩ አጀንዳዎችን ያሰባስባል ተብሎ ይጠበቃል። የሚሰባሰበውም አጀንዳ በፌዴራል ደረጃ ለሚካሄደው ምክክርና ውይይት ይቀርባል ተብሎ ይጠበቃል። ለተጠናቀረው ዘገባ ወንድማገኝ አበበ ነበርኩ ከአፋር ክልል ሰመራ።
የእስራኤል ሐማስ ጦርነት 360ኛ ቀኑ ላይ የሚገኝ ሲሆን ውጊያው ከጋዛ ቀጠና ከወጣ ሰነባብቷል።
እስራኤል አፈሙዟንና የጦር አውድማዋን ወደ ሊባኖስ ካዞረች በኋላ በሀገሪቱ ያካሄደች ባለው የተጠናከረ የአየር ድብደባ ከሄዝቦላ መሪ ሰኢድ ሐሰን ናስረላ ባሻገር በሊባኖስ የሐማስ መሪን ገድላለች። ሌሎች ሶስት የፍልስጤም ነጻ አውጪ ግንባር ከፍተኛ አመራሮችም በጥቃቱ ተገድለዋል። ይህም ቀጠናው ከመረጋጋት ይልቅ በተባባሰ ውጥረት መቀጠሉን ያሳየ ሆኗል። ተጨማሪ አለን። እስራኤል በሊባኖስ እያካሄደች ባለው ተከታታይ ጥቃት ሄዝቦላህን ለ32 ዓመታት የመሩትን ሐሰን ናስረላህን መግደሏ የሚታወስ ሲሆን፣ በዛሬው ዕለት በተሰማ አዲስ ዜና ደግሞ በሊባኖስ የሐማስ መሪ መግደሏን ቡድኑ ባወጣው መግለጫ አስታውቋል። ፈታህ ሸሪፍ አቡ አላሚን በደቡባዊ ሊባኖስ በሚገኘው የፍልስጤም ስደተኞች መጠለያ አቅራቢያ ባለው መኖሪያ ቤታቸው ሳሉ ነው በእስራኤል ድንገተኛ ጥቃት ከባለቤታቸው ከአንድ ወንድና አንድ ሴት ልጃቸው ጋር የተገደሉት። አቡ አላሚን ከዚህ ቀደም በዚሁ ዓመት በእስራኤል ጦር የተገደሉትን በሊባኖስ የሐማስ መሪ ሳሌህ አሮሪን በመተካት ነበር ወደ ስልጣን የመጡት። በስትራቴጂካዊና ጠንካራ አመራራቸው የቡድኑን የሊባኖስ ክንፍ በበላይነት ሲመሩ መቆየታቸውም ተነግሯል። በሊባኖስ ለተፈጸሙ የሽብር ጥቃቶች ቁልፉ ሰው ስለመሆናቸውም ይገለጻል። ይሁን እንጂ እንደነ አሮሪ፣ እስማኤል ሃኒየህ፣ መሐመድ ዴይፍና ሌሎቹም ጓዶቻቸው ከእስራኤል አነፍናፊ ጥቃት ግን ሊያመልጡ አልቻሉም። የአቡ አላሚን ግድያም ሐማስ በሊባኖስ ያለውን የጦር አቅምና ቡድኑ ከቤይሩት በእስራኤል ላይ ሊያደርስ የሚችለውን ጥቃት ሊያዳክመው ይችላል የሚልን ግምት አስከትሏል። እስራኤል በማዕከላዊ ቤይሩት ባደረሰችው ተጨማሪ የሚሳኤል ድብደባም ከሐማስ ቡድን ሌላ በጋዛ የሚንቀሳቀሰውን የፍልስጤም ነጻ አውጪ ግንባር ሶስት ከፍተኛ መሪዎችን መግደሏ ሌላው በቀጠናው እያነጋገረ ያለ ጉዳይ ነው። እስራኤል የሐማሱን መሪ ሆነ በቤይሩት ስላደረሰችው ጥቃት ይህን ዘገባ እስካጠናቀርንበት ጊዜ ድረስ በይፋ ምንም ያለችው ነገር የለም። ይሁን እንጂ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሊባኖስ ሄዝቦላህም ላይ ሆነ በጋዛ ሐማስ ላይ እየተደረገ ያለውን ወታደራዊ ጥቃት አጠናክረው እንደሚቀጥሉ ያስተላለፉትን ዛቻ በተግባር ያሳየ ሆኗል። ባሳለፍነው አርብም በእስራኤል ጦር የተገደሉት የሄዝቦላው መሪ ሰኢድ ሐሰን ናስረላ አሳዛኝ ሞት የቀጠናውን እሳት አፋፍሞ የመካከለኛው ምስራቅን ውጥረት እንደ አዲስ አጋግሎታል። ምክንያቱም ቡድኑን ከምንም አንስተው ከፍተኛ ቦታ አድርሰዋልና ሐሰን ናስረላህ ለሄዝቦላህ ከመሪም በላይ ናቸው ይባልላቸዋል። በሳል አመራራቸው ከኢራን ወዳጅነታቸው ጋር ተዳምሮ ሄዝቦላህን ከአነስተኛ ተዋጊ ቡድን ከሊባኖስ መንግስት መከላከያ ላይ የጠነከረ ወታደራዊ አቅም እንዲኖሩ አድርገዋል። በተለይም ከኢራን በሚያገኙት ከባባድ ጦር መሳሪያዎችና በከፍተኛ የሰው ኃይል በማደራጀት በቀጠናው ከሚንቀሳቀሱ ተዋጊ ቡድኖች አስፈሪውና ፈርጣማ እንዲሆንም አድርገውታል። ሄዝቦላህ ነስረላህን የሚተካ አዲስ መሪ በቅርቡ እንደሚሾም ያስታወቀ ቢሆንም ለ32 ዓመታት የዘለቀ ሚናቸው በምንም አይተካም የሚሉት የሄዝቦላ ደጋፊዎች በመሪያቸው ሞት በጥልቅ ማዘናቸውም ተነግሯል። ሄዝቦላህም በእስራኤል ሰሞነኛ የከፍተኛ ኃላፊዎቹ ግድያ በ42 ዓመታት ታሪኩ እንዲህ ቅስም ሰባሪ ክስተት አጋጥሞት አያውቅም ነው የተባለው። ሮይተርስ የሊባኖስ የጤና ሚኒስቴርን ዋቢ አድርጎ እንደዘገበው እስራኤል ባለፉት 2 ሳምንታት በሊባኖስ ባወረደችው ተከታታይ የቦምብ ናዳ ከ1000 በላይ ሰዎች ተገድለዋል። ከ6000 በላይ የሚሆኑት ደግሞ እንዲሁ ቆስለዋል። ሄዝቦላህ በእስራኤል ድንበር የሚፈጽመውን የሮኬት ጥቃት ለማስታገስና ጥቃቱን ሸሽተው በሊባኖስ ተጠልለው የሚገኙ ከ60 ሺህ በላይ እስራኤላውያንን ወደ ሀገራቸው ለመመለስ በሚል ነበር እስራኤል በሄዝቦላ ላይ የተጠናከረ ዘመቻ የጀመረችው። ይሁን እንጂ እስራኤል ቡድኑን ከማዳከም አኳያ በግልጽ የሚታዩ ውጤቶችን ብታስመዘግብም ሄዝቦላህ የሚያስወነጭፋቸውን ሮኬቶች አሁንም ባለማቋረጡ የእስራኤላውያንን ወደ መኖሪያቸው የሚመለሱ የኔታንያሁ እቅድ በቅርቡ የሚሳካ አይደለም ሲሉ ተንታኞች ስጋታቸውን እየገለጹ ይገኛሉ። ሄዝቦላህ ለመሪው ግድያ የበቀል እርምጃ ወስዳለሁ ያለ ሲሆን በመቶዎች የሚቆጠሩ የእስራኤል ታንኮችም አፈሙዛቸውን ወደ ቤይሩት ወድረው ወደ ሊባኖስ ድንበር አቅራቢያ እያመሩ መሆኑም ሄዝቦላና እስራኤል ለሌላ ጦርነት እየተንደረደሩ መሆናቸውን ጠቋሚ ነው ተብሏል። ቀንደኛ የቡድኑ አጋር የሆነችው ኢራንም በእስራኤል ላይ ምን አይነት ጥቃት ልትፈጽም ትችላለች የሚለው በጉጉት እየተጠበቀ ይገኛል። የአሜሪካ ፕሬዚዳንት ጆ ባይደን የሐሰን ናስረላህን ግድያ ፍትህ የተረጋገጠበት ነው ሲሉ ማወደሳቸው ሀገራቸው በጋዛ የተኩስ አቁም ስምምነት እንዲደረግ ያላትን አቋም በጥርጣሬ እንዲታይ አድርጓል። የሰሞነኛው የመካከለኛው ምስራቅ ውጥረት የሁለቱ በኒኩለር የፈረጠሙ ኃያላን ሀገራት የኢራንና የአሜሪካንን ፍጥጫና የቀጠናውን የለየለት ጦርነት አይቀሬ ያደርገዋል የሚለውን ወታደራዊ መላምትም እያገዘፈው ይገኛል። ሩሲያና ዩክሬን የገቡበት ጦርነት ከዛሬ ነገ ይቋጫል በሚል በተስፋ ቢጠበቅም ጦርነቱን የሚያባብሱ ሁነቶችን እያስተናገደ ቀጥሏል። ከሰሞኑ ደግሞ ሩሲያ ጦርነቱ ወደ ሌላ ምዕራፍ ሊሸጋገር እንደሚችል ፍንጭ ሰጥታለች። የኒኩለር መሳሪያ ልንጠቀም እንችላለን ያሉት ፕሬዚዳንት ፑቲን የኒኩለር ጦር አጠቃቀምን የሚመራውን ሕግ እንደሚያሻሽሉም ጠቁሟል። ዩክሬን የረጅም ርቀት ሚሳኤል የምትጠቀም ከሆነም ጉዳዩ ይበልጥ አሳሳቢ እንደሚሆን የተነገረው። እሱ ባለጓሻው በዝርዝር ተመልክቶታል።
3 ዓመታትን ሊደፍን የጥቂት ወራት ዕድሜ የቀሩት የሩሲያ ዩክሬን ጦርነት ከፍ ያሉ መሳሪያዎችን ወደ መጠቀም ሊሸጋገር ይችላል የሚል ስጋት ደቅኗል። በዩክሬን ከተሞች ላይ የምታደርሳቸውን የአየር ጥቃቶች አጠናክራ የቀጠለችውና 1.4 ሚሊዮን ድሮኖችን እንደምታመርት ያስታወቀችው ሩሲያ ሉዓላዊነቴ ላይ የሚደቀንን አደጋ በኒውክሌር መሳሪያ ለመመከት ልገደድ እችላለሁ ስትል ተሰምታለች። ሩሲያ ኑክሌር ከሌላት ዩክሬን ጋር በምታደርገው ጦርነት መሳሪያውን ልትጠቀም ትችላለች የሚል የቆየ ስጋት ቢኖርም እንዲህ እንዳሁኑ አስጊ ሁኔታ ላይ የደረሰበት ጊዜ ስለመኖሩ ግን አጠራጣሪ ነው። የተጠኑ ሀሳቦችንና ምላሾችን በመሰንዘር የሚታወቁት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባለፈው ሳምንት ለመንግስታቸው ባለስልጣናት ባደረጉት ንግግር ሀገራቸው የኒውክሌር መሳሪያ አጠቃቀሟ ላይ ለውጥ ልታደርግ እንደምትችል ጠቁመዋል። ሀገራቸው የኒውክሌር የጦር መሳሪያ ከሌላቸው ሀገራት ጋር በምታካሂደው ውጊያ መሳሪያውን እንድትጠቀም የሚገፋፋ ሕግ ባይኖራትም በተቃራኒ የቆሙ ሀገራት ኒውክሌር ከታጠቁ ሀገራት ድጋፍ የሚያገኙ ከሆነ አውዳሚውን መሳሪያ የመጠቀም ይሁንታ የሚያሰጥ ማሻሻያ ለማድረግ ውጥን ስለመኖሩም ነው የተነገረው። ጉዳዩ እንዲሁ በቀላሉ የሚታይ አይደለም የሚሉት የሩሲያ እውቅ ዲፕሎማት ዲሚትሪ ሱስሎቭ በስራ ላይ ያለውና በሩሲያ ሕልውና ላይ ስጋት ካልተጋረጠ በቀር ኒውክሌር ባልታጠቁ ሀገራት ላይ መሳሪያውን ላለመጠቀም የሚደነግገው ሕግ ከአሁናዊው የዓለም እውነታ ጋር አብሮ የማይሄድ ነው ብለዋል። ይህ ሕግ ታዲያ ለስለስ ብሎ ከግዛት አንድነት ጋር በተያያዙ ጉዳዮች ላይ የኒውክሌር እርምጃ እንዲወሰድ የሚፈቅድ ሊሆን ይገባዋል ሲሉ ነው ዲፕሎማቱ የተናገሩት። ይህ ጉዳይ ዩክሬን ኩርስክ ግዛት ውስጥ መግባቷን ከግንዛቤ ውስጥ ያስገባ ስለመሆኑም ተጠቁሟል። ምንም እንኳን በፑቲን ንግግር ላይ ዩክሬን የሚለው ስም በግልጽ ባይጠራም እያንዳንዷ ቃል ይድረስ ለዩክሬንና አሜሪካ በሚል የምትሰነዘር ስለመሆኗ ግን አስረጃ አያሻም። በተለይም የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ነጋ ጠባ ምዕራባውያንን የሚማልዱበት የረዥም ርቀት ሚሳኤል አጠቃቀም ጉዳይ ወደ ተግባር የሚገባ ከሆነ ይሻሻላል የተባለው ሕግ በቶሎ ተግባራዊ ወደ መሆን ሊሸጋገር እንደሚችልም ነው ዲሚትሪ ሱስሎቭ የጠቆሙት። ምዕራባውያን ሀገራት ጦርነቱን ወደ ጓዳቸው መሳብ አይፈልጉም። ለዚህም ሲሉ የአሁኑን የሩሲያ ማስጠንቀቂያ ሊያጤኑት ይገባልም ባይ ናቸው። በእርግጥ ሩሲያ የኒውክሌር መሳሪያ እንዳላቸው በግልጽ ከሚነገርላቸው ስምንት ሀገራት እንዲሁም NPT የሚሰኘውና የኒውክሌር መሳሪያ መስፋፋትን የሚገድበውን ስምምነት ከፈረሙ አምስት ሀገራት መካከል አንዷ ብትሆንም ጊዜው አንዱ አንዱን ለመዋጥ የሚፎካከርበት ሆኗልና አሉኝ የምትላቸውን መሳሪያዎች እንደ ማስፈራሪያ ከመጠቀም ያለፈ ውሳኔ ላይ ልትደርስ ትችላለች ነው የተባለው። የአሜሪካ ባለስልጣናትን ፊት ለፊት አግኝተው ደጅ ሲጠኑ የሰነበቱት የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በአንጻሩ ጦርነቱን እንዳሸንፍ ያስችለኛል ያሉትን እቅድ ለባለስልጣናቱ አቅርበዋል። በነገር ከሚወርፏቸው እጩ ፕሬዝዳንት ዶናልድ ትራምፕ ጋርም ለ40 ደቂቃ ያህል የተወያዩት ፕሬዝዳንቱ አሸናፊ እሆንበታለሁ ያሉትን እቅድ ለመገናኛ ብዙሃን ይፋ ባያደርጉም መልሰው መከለስ ሊኖርባቸው እንደሚችሉ ግን በሰፊው እየተነገረ ነው። ዶናልድ ትራምፕ ከፕሬዝዳንቱ ጋር ካደረጉት ንግግር በኋላ ለመገናኛ ብዙሃን በሰጡት መግለጫ ዘለንስኪ ጦርነቱ እንዲቆም ይፈልጋል፣ በዚህ ጉዳይም ጥሩ ውይይት አድርገናል ብለዋል። ከተመረጥኩ ጦርነቱን አስቆማለሁ እያሉ እየፎከሩ የሚገኙት ትራምፕ ከዩክሬን ይልቅ ለሩሲያ የሚያደላ አካሄድን ይከተላሉ የሚባልላቸው መሆኑም ለዩክሬን ሌላ ስጋት ነው። ዩክሬን በጦርነቱ የኃይል ሚዛን ለውጥ እንዳመጣ የረዥም ርቀት ሚሳኤል እንድጠቀም ፍቀዱልኝ ስትል ምዕራባውያንን መለማመጧን አሁንም ብትቀጥልም ሩሲያ የኒውክሌር መሳሪያን አነሳለሁ ማለቷ ግን የዩክሬን ህልም ወደ ቅዠት እንዲቀየር ሊያደርግ ይችላል የሚለው የተንታኞች ምልከታ ሆኗል።
ወደ አጫጭር መረጃዎቻችን እናልፋለን። እድሜ ይግዙ የተሰኘ በማህበራዊ ጉዳይ ላይ ያጠነጠነ ፕሮግራም በቅርቡ በሀገሬ ቴሌቪዥን መቅረብ ሊጀምር ነው። በቲክቶክ የሳሚ እናት በመባል የምትታወቀው ጽዮን ጭንቁ ፋንታ አዘጋጅታ የምታቀርበው ይህ ፕሮግራም ቁም ነገርና ተዝናኖትን ያዘለ ስለመሆኑ አዘጋጇ እንዲህ ተናግራለች።
እድሜ ይግዙ ፕሮግራም አዝናኝና በጣም ደግሞ ቁም ነገር ሀሳቦችን የሚያስተላልፍ ፕሮግራም ነው። የእድሜ ይግዙ ፕሮግራም መነሻ ሀሳብ ብዙ ሰዎች ትዝታዎቻቸውን ይዘው ነው የሚጓዙት። ብዙ ቁጭት፣ ብዙ ስህተት፣ ወደኋላ ቢመለሱ ማስተካከል የሚፈልጉት ብዙ ነገሮች እንዳሉ በየቀኑ ከማሳልፈው የህይወት ልምድ ያገኘሁት ነገር ነው። ስለዚህ ይሄ ፕሮግራም ምንድን ነው ለታናናሾቻችን የምናስተላልፈው ምክር ሊሆን ይችላል። ትላልቅ ሰዎች ደግሞ ካሳለፉት የህይወት ልምድ ባላደርገው ብለው የሚቆጩበት፣ ቢደገም ብለው የሚመኙት ብዙ ትዝታ አለ። የሰው ልጅ የትዝታው ጥርቅም ስለሆነ ወደኋላ ቢመለስ፣ እድሜ ቢሸጥ፣ ገበያ ላይ ሄደን ሰዎች የትኛውን እድሜ ይገዛሉ ብዬ ነበር የተነሳሁትኝ እና የእድሜ ይግዙ ሀሳብ አጠር ተደርጎ ሲነገር እንደዚህ ነው።
ሀገሬ ቴሌቪዥን ትውልድ ግንባታ ላይ የራሱን አሻራ እንዲያሳርፍ የሚያግዙትን መሰናዶዎች ለተመልካቾች ማቅረቡን ይቀጥላል ያሉት የጣቢያው የኤዲቶሪያል ዳይሬክተር ብስራት መለሰ በበኩላቸው እድሜ ይግዙ የተሰኘው ፕሮግራም ከጣቢያው ዓላማ ጋር የሚጣጣም ይዘት ያለው ነው ብለዋል። ይህ ፕሮግራም በቅርብ ቀን በሀገሬ ቴሌቪዥን መተላለፍ እንደሚጀምርም ተናግረዋል።
እድሜ ይግዙን production ስንመርጥ ቅድም ለማንሳት እንደሞከርኩት ከሀገሬ እሴት፣ ከሀገሬ ሀገራዊ ግንባታ ፕሮጀክት አንጻር አብሮ የሚሄድ በመሆኑ ነው። እኛን መርጠውም ስለመጡን የጋራ ራዕይን vision ን share ስላደረግን እጅግ በጣም ደስተኞች ነን። እድሜ ይግዙ show ም እኛን ስለመረጠን እኛም በዚሁ አጋጣሚ ደስታችንን መግለጽ እንፈልጋለን። በቅርቡ እንግዲህ ወደ ስርጭት ይበቃል።
በልምድ ክህሎት ላዳበሩ ሙያተኞች የሙያ ማረጋገጫ ሰርተፍኬት መስጠት የሚያስችል የትግበራ መመሪያ ይፋ ተደረገ። የስራና ክህሎት ሚኒስቴር ዜጎችን በሙያና ክህሎት ለማዳበር በቴክኒክና ሙያ ተቋማት ከሚሰጠው መደበኛ ስልጠና ባሻገር መደበኛ ባልሆነ ወይም በልምድ የሚገኙ ክህሎቶችን የሙያ ምዘና በመስጠት የብቃት ማረጋገጫ ሰርተፍኬት ለመስጠት እየሰራ መሆኑን አስታውቋል። በኢትዮጵያ መደበኛ ባልሆኑ ስርዓቶች ውስጥ አልፈው የሙያ ባለቤት የሆኑ ዜጎች በርካታ መሆናቸውን የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል ተናግረዋል። በአዲሱ መመሪያ በልምድ የሙያ ባለቤት የሆኑ ዜጎች ብቃታቸው ተመዝኖ እውቅና እንደሚሰጣቸውም ገልጸዋል። በየትኛውም የሙያ መስክ ያሉ ሰዎች እውቅና ማግኘት እችላለሁ ካሉ በአቅራቢያቸው ወደሚገኙ ቴክኒክና ሙያ ተቋማት በማቅናትና የሙያ መመዘኛውን መውሰድ ይጠበቅባቸዋል ተብሏል። በተጨማሪም የሚሰጣቸውን የሙያ ደረጃ በትምህርት አግዘው መቀጠል እንደሚችሉም ተጠቁሟል። የነርቭ ሐኪሞች አሊያም ኒውሮሎጂስቶች በተርሸሪ ሆስፒታሎች ብቻ ተወስነው መኖራቸው የፓርኪንሰን ታማሚዎች በሽታቸውን ቶሎ እንዳያገኙ እንቅፋት ሆኖባቸዋል ተባለ። በፓርኪንሰን የተያዙ ሰዎች ህመማቸውን በመጀመሪያ ደረጃ ሆስፒታሎች መለየት ባለመቻላቸው ምክንያት የበሽታው ደረጃ ከፍ ካለና ሶስተኛ ደረጃ ሆስፒታሎች ከሄዱ በኋላ እየታወቀ ይገኛል ሲል Parkinson Patients Support Organization ኢትዮጵያ የተሰኘው ሀገር በቀል ድርጅት ገልጿል። በዚህም ጤና ሚኒስቴር በመጀመሪያ ደረጃ ሆስፒታሎች ውስጥ የሚገኙ ባለሙያዎችን ሊያበቃ ይገባል ሲሉ የድርጅቱ ፕሮጀክት አስተባባሪ የአብስራ ዘላለም ለሀገሬ ቴሌቪዥን ተናግረዋል። በሱዳን ካርቱም የሚገኘው የተባበሩት አረብ ኤሚሬትስ አምባሳደር መኖሪያ ቤት ላይ የሱዳን ወታደራዊ አውሮፕላን ጥቃት መፈጸሙ ተሰምቷል። የተባበሩት አረብ ኤሚሬትስ የውጭ ጉዳይ ሚኒስቴር ዛሬ መስከረም 20 ቀን 2016 ባወጣው መግለጫ በአምባሳደሩ መኖሪያ ቤት ላይ በደረሰው ጥቃት ምክንያት በህንፃው ላይ ከፍተኛ ጉዳት ደርሷል ብሏል። የሀገራት ግንኙነቶችን በሚቆጣጠሩ ስምምነቶች መሰረት የዲፕሎማቲክ ህንፃዎችንና የኤምባሲ ሰራተኞችን መኖሪያ መጠበቅ አስፈላጊ መሆኑን የገለጸው ሚኒስቴሩ ጥቃቱን አውግዞታል። ይህ ዘገባ እስከተጠናቀረበት ጊዜ ድረስም የሱዳን ጦር የቀረበበትን ክስ አስመልክቶ እስካሁን በይፋ የሰጠው ምላሽ የለም ሲል ስካይ ኒውስ ዘግቧል። በደቡብ እስያዊቷ ሀገር ኔፓል የጣለውን ከባድ ዝናብ ተከትሎ በተከሰተ የጎርፍ አደጋ የሟቾች ቁጥር ከ200 መሻገሩን ኤኤፍፒ ዘግቧል። የሟቾቹ ቁጥር ከዚህም ሊያሻቅብ እንደሚችል የጠቆመው ዘገባው 42 ሰዎች የደረሱበት እንዳልታወቀና እየተፈለጉ መሆኑን ጠቁሟል። ከ3600 በላይ የሀገሪቱ ዜጎች አስቸኳይ የነፍስ አድን እርዳታ እንደሚሹ የዘገበው ደግሞ የቱርኩ ዜና ወኪል አናዶሉ ነው። በጎርፉ ምክንያት 16 ድልድዮች ሙሉ በሙሉ ሲፈርሱ ከ300 በላይ መኖሪያ ቤቶች መውደማቸው ተዘግቧል። ከጎርፉ በተጨማሪ የመሬት መንሸራተትም የተከሰተ ሲሆን ለሟቾቹ ቁጥር መበራከት አስተዋጽኦ እንዳደረሰውም ተገልጿል። ግብጽ ከስዊዝ ካናል የምታገኘው ገንዘብ በኢኮኖሚያ ላይ ትርጉም ያለው ድርሻ አለው። ይሁን እንጂ ላለፉት 7 ወራት ብቻ ከቦዩ ታገኝ የነበረውን ከ6 ቢሊዮን ዶላር በላይ ገቢ ማጣቷ ተሰምቷል። ከ155 ዓመታት በፊት አገልግሎት መስጠት የጀመረው ስዊዝ ካናል የየመን ሀውቲ አማጺዎች በተጓዥ መርከቦች ላይ በሚያደርሱ ጥቃት መርከቦች በቀጠና መጓጓዛቸውን በማቆማቸው ነው ግብጽ ለኪሳራ የተዳረገችው። አስናቀ ማናጌ በቢዝነስ ጥንቅሩ ጉዳዩን ተመልክቶታል። በላዩን ፍስሐ እንደሚከተል ያቀርበዋል።
የሀውቲ ታጣቂዎች በስዊዝ ቦይ በሚያልፉ መርከቦች ላይ የሚያደርሱት ጥቃት ሸቀጦች መጓጓዝ ላይ እክል በመፍጠራቸው ግብጽ ከዚሁ መስመር ከምታገኘው ገንዘብ 60% እንደቀነሰባት ፕሬዝዳንት አብዱል ፈታህ አልሲሲ ይፋ አድርገዋል። 189 ቢሊዮን ዶላር የዕዳ ጫና ላለባት ግብጽ በ7 ወራት ውስጥ ብቻ ይህንን ያክል ኪሳራ ማስተናገዷ ኢኮኖሚዋን ወደ ከፋ ደረጃ ሊወስደው እንደሚችል ተገልጿል። ግብጽ በ7 ወራት ውስጥ ብቻ ያጣችው 6 ቢሊዮን ዶላር ኢትዮጵያ በ2017 ዓመተ ምህረት በጀት ዓመት ካጸደቀችው 1.1 ትሪሊዮን ብር ጋር ሲነጻጸር የበጀቱን የ60% ያክል እንደማለት ነው። የግብጽ ኢኮኖሚ በእርግጥም አጣብቂኝ ውስጥ የገባው ከስዊዝ ቦይ የምታገኘው ገንዘብ በመቀነሱ ብቻ ሳይሆን ካለፉት ጊዜያት ጀምሮ በተለይም በፈረንጆቹ 2023 በመጨረሻው ሩብ ዓመት ብቻ በውጭ ሀገራት ካሉ ዜጎች የሚገኝ ገቢ ወይም remittance ከ2 ቢሊዮን ዶላር በላይ እንዲሁም ከተፈጥሮ ጋዝ ሽያጭ በተመሳሳይ 2 ቢሊዮን ዶላር፣ ከቱሪዝም የምታገኘው 13 ቢሊዮን ዶላር የሚደርስ ገቢዋ 30% ስለቀነሱባትም ጭምር ነው። ከ155 ዓመታት በፊት በሰው ኃይል ተቆፍሮ አገልግሎት መስጠት የጀመረው ስዊዝ ቦይ አፍሪካን ከእስያ የሚከፍላትና ሜዲትራኒያንን ከቀይ ባህርም የሚያገናኝ ነው። የንግድ መስመሩ መርከቦች አህጉራትን ከማቋረጥ የታደጋቸው ከመሆኑም ባሻገር በክፍለ ዓለማት መካከል ቀልጣፋና ፈጣን አገልግሎት ገቢራዊ እንዲሆን ያደረገ ነው። 193 ኪሎ ሜትሮች የሚዘልቀው መስመር በዓለማችን ከፍተኛ የመርከቦች መመላለሻ ከሆኑ መስመሮች አንዱ ነው። ሆኖም ታዲያ የሀውቲ አማጺዎች ይህንን ቦይ አሜሪካና አውሮፓን ጨምሮ ለእስራኤል ወገንተኛ የሆኑ ሀገራት ሸቀጦችን ያመላልሱበታል ሲል በተደጋጋሚ ጥቃት በማድረሱ ነው አገልግሎቱ እንዲጎዳ የሆነው። ይህ በዋናነት በግብፅ ኢኮኖሚ ላይ ያሳረፈው ዳፋ ከሁሉ የላቀ ሆኗል። እስራኤልና ሐማስን ለማሸማገል ከአጋሯ አሜሪካ ጋር ሙከራዎችን እያደረገች ያለችው ግብፅ ከሰብአዊነት ባሻገር የስዊዝ ቦይ እንዲለቀቅላትና የተጎዳ ኢኮኖሚዋ እንዲያንሰራራ ሳትፈልግ የምትቀርም አልሆነችም። በተለያዩ ዓመታት ማስፋፊያ የተደረገለት የስዊዝ ቦይ ለግብፅ ብቻም ሳይሆን ለአውሮፓ፣ ለመካከለኛው ምስራቅም ይሁን ለእስያ ወሳኝ የሚባል የንግድ ልውውጥ የሚደረግበት በመሆኑ በዓመት እስከ 12% የዓለም ንግድ የሚሳለጥበት ነው። የስዊዝ ቦይ ምንም እንኳን በወቅቱ በእንግሊዝና ፈረንሳይ አማካኝነት የተገነባ ቢሆንም ከ1962 ወዲህ ሙሉ በሙሉ የግብፅ ብሔራዊ ሀብት የሆነ መስመር ነው።
አይበለውና የሚያሽከረክሩት መኪና የሰው ልጅ ላይ የሞት አደጋ ቢያደርስ ከብር 5000 ያላነሰ እንዲሁም ከብር 40,000 የማይበልጥ እንዲከፍሉ ይገደዳሉ። ተሽከርካሪው አደጋ ካደረሰ ከ10 ቀናት ባልበለጠ ጊዜ ውስጥ ለመድን ሰጪው ማሳወቅ እንደሚኖርቦት ያውቃሉ? ጠበቃው ተከታዩን ይለናል።
ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። በአዲሱ የመድን ሕግ የሰው ልጅ ዋጋ ስንት እንደሆነ ያውቃሉ? የሰው ልጅ ዋጋ ስንት እንደሆነ ያውቃሉ ብለን ስንጠይቅ ክቡር የሆነውን የሰው ልጅ በገንዘብ ለመገመት አይደለም። ይልቁንስ ለማንሳት የፈለግነው ጠዋት ከምኝታው ተነስቶ አማን አውለኝ በቀኝ አውለኝ ብሎ የወጣው ሰው በተለያዩ አደጋዎችና አጋጣሚዎች አማን ውሎ ላይመለስ ይችላል። የዚህ አይነት ክስተት የማይለመድ ሁል ጊዜ አዲስ ግን ደግሞ ተፈጥሯዊ መሆኑ ነው። የሰው ልጅ ሟች መሆኑን ያውቃል እንጂ መቼና በምን ምክንያት እንደሚሞት እንዲያውቅ አልተፈቀደለትም። በተሽከርካሪ አደጋ የሶስተኛ ወገን መድን የሚባል ሕግ ያለ ሲሆን የሚነዱት ተሽከርካሪ በሶስተኛ ወገን ላይ ጉዳት በሚያደርስበት ወቅት የተለያየ ደረጃ ያላቸው ክፍያዎች ያሉ ሲሆን አደጋ ሲደርስ በቅድሚያ መደረግ የሚገባው ከአቅም በላይ የሆነ ምክንያት ካልኖረ በስተቀር መድን የተገባለት ተሽከርካሪ አደጋ ማድረሱን ወዲያውኑ ወይም ቢዘገይ በ10 ቀናት ውስጥ ለመድን ሰጪው ማስታወቅ ያለበት መሆኑ ነው። የሰው ልጅ ዋጋ ስንት ነው ወደሚለው ጥያቄ የሚወስደን የተሽከርካሪ አደጋ የሶስተኛ ወገን መድን አዋጅ ሲሆን በተሽከርካሪ ምክንያት የሞት ጉዳት ሲደርስ ሊከፈል የሚችለውን የካሳ መጠን በአንድ ሰው ላይ ለሚደርስ የሞት አደጋ ከብር 5000 ያላነሰና ከብር 40,000 ያልበለጠ ነበር። ይህ የገንዘብ መጠን ቀደም ብሎ በንግድ ሕጉ ተመላክቶ ያለፈ ሲሆን በተሽከርካሪ አደጋ የሶስተኛ ወገን መድን ሕግ በ2005 ዓ.ም ሲወጣ በ1952 ዓ.ም ወጥቶ የነበረውን የንግድ ሕግ ሀሳብ መውሰድ ተገቢ አልነበረም። ምንም ቢሆን የ1950ዎቹ 40 ሺህ ብር ከ2005 ዓ.ም 40 ሺህ ብር ጋር እኩል ሊሆን አይችልም። አሁን ደግሞ በቅርብ የተሻሻለው በሶስተኛ ወገን የተሽከርካሪ አደጋ የመድን ፖሊሲ የአርቦን ተመንና የካሳ መጠን ክፍያን የተመለከተ በሚኒስትሮች ምክር ቤት በወጣው ደንብ ቁጥር 554 2019 ዓ.ም ቀደም ብሎ በ2005 ዓ.ም የወጣውን አዋጅ በማሻሻል በሶስተኛ ወገን የተሽከርካሪ አደጋ የመድን ፖሊሲ የሚሸፈነው የካሳ መጠን በአንድ ሰው ላይ ለሚደርስ የሞት አደጋ ቢያንስ 30 ሺህ፣ ከፍተኛው ደግሞ 250 ሺህ መሆኑ ተመልክቷል። አዋጁን ራሱ ማሻሻል እየተቻለ አዋጁን በደንብ ማሻሻል ከሕግ አወጣጥ መርህ አንጻር ጥያቄ የሚያስነሳ ቢሆንም ስራ ላይ ያለውን በተሽከርካሪ አደጋ የሶስተኛ ወገን መድን ሕግ ወይም አዋጅ ቁጥር 799 2005 ዓ.ም በአንድ ሰው ላይ የሞት ጉዳት ሲደርስ ከ5 ሺህ ብር የማያንስና ከ40 ሺህ ብር የማይበልጥ መሆኑን የሚገልጠውን ሕግ በማሻሻል በአዲሱ ሕግ ከ30 ሺህ ብር የማያንስና ከ250 ሺህ ብር እንደማይበልጥ ተደርጎ መጥቷል። በእኛ ሀገር አንድ ሰው በመኪና አደጋ ሲሞት ለወራሾች የሚከፈለውን የገንዘብ ካሳ እንደ ዋጋ የምንቆጥረው ከሆነ የአንድ ሰው ዋጋ ከ250 ሺህ ብር የማይበልጥ ከ30 ሺህ ብር የማያንስ ነው ብሎ መናገር ይቻላል። አመሰግናለሁ።
በዓለም ላይ በርካቶች ገዝተው ሊመገቡት የሚችሉት ምግብ እንደሆነ ይነገራል ሩዝ። ከወደ ጃፓን ሀገር የተገኘው ሩዝ ግን ከዚህ የተለየ ነገርን ይዞ መጥቷል። በጥራትና በይዘት ከተለመዱት የሩዝ አይነቶች እንደሚለይ የተነገረለት ይህ ሩዝ ዋጋው ሰማይ ነክቷል ተብሏል። የጃፓኑ ቶይ ራይስ ኮርፖሬት ያመረተው ይህ ሩዝ 6 ወራትን መፍጀቱም ተሰምቷል። ባልደረባችን ማሌታ አማራ ያዘጋጀችውን ናርዶስ ታምራት እንደሚከተለው ታቀርበዋለች።
የምግብ ዋጋ ከጊዜ ወደ ጊዜ እየጨመረ መምጣቱ ሰዎችን ስጋት ውስጥ የከተተ ነገር ሆኗል። ከሰሞኑ ደግሞ በዓለም ላይ መነጋገሪያ የሆነው የምግብ ግብዓት ዋጋ ስለመኖሩ ተሰምቷል። የምን ዋጋ ካላችሁ ደግሞ ሩዝ እንላቸዋለን። ሩዝ በበርካቶች በተለያዩ መልኩ የሚመገቡት ምግብ ነው። ውድ ነው የተባለው የዚህ ሩዝ ዋጋ ታዲያ በኪሎ 109 ዶላር አሊያም ከ11 ሺህ ብር በላይ ስለመሆኑ ነው የተነገረው። የዚህን ሩዝ ዋጋ የሰሙ ሰዎች ወቸ ጉድ የሚያሰማን ነገር የለም ሲሉ በግርምት እጃቸውን አፋቸው ላይ ጭነዋል። የሩዙ መጠን 1 ኪሎ መሆኑንም ለአፍታ ያህል ዘንግተው አረ ይሄ ሁሉ ዋጋ ወጥቶበት የገዛው ሩዝ ምን ያህል ሰው ይመገበዋል? ለስንት ጊዜ ያቆይ ይሁን የሚል ጥያቄ በውስጣቸው ሲመላለሱ የቆዩም አልጠፉም። ይህ ሩዝ የሚመረተው በጃፓን ሲሆን በዓለም ላይ እጅግ ጤናማና ተስማሚ ከሚባሉ የሩዝ ዝርያዎች መካከል ስለመሆኑም ተሰምቷል። ይህን ያህል ከሌላው የተለየ ምን ቢኖረው ነው ተወዳጅና ውድ የሆነው ብሎ ሊጠይቁ ይችላሉ። የጃፓን ኩባንያ የሆነው ቶይ ራይስ ኮርፖሬት ኪንሜ ማይን ፒራሚየም የሚል ስያሜ የሰጠው ሩዝ ይህን ዋጋ የተቆረጠለት ስለሚገባው ነው ሲሉ ይነገርለታል። ጉድ ሳይሰማ መስከረም አይጠባ እንደሚሉት አንድ መካከለኛ ገቢ ያለው ሰው የሚያገኘው የወር ደሞዝ ያህል ዋጋ ያለው ይህ ሩዝ በውስጡ ያለው ንጥረ ነገር በይዘትም ሆነ በጥራት ከፍ ያለ መሆናቸውንም ተነግሯል። በፋይበርና በቫይታሚን ከተለመደው ሩዝ በብዙ እጥፍ ይበልጣል ተብሎለታል። በሽታ መከላከል አቅሙም ቢሆን ከተለመደው የሩዝ ዝርያ 6 እጥፍ እንደሚበልጥ የተነገረለት ይህ ሩዝ ለጤና ተስማሚና ሲቀቀልም ደስ የሚል ሽታ ያለው ስለመሆኑ እንደተመሰከረለት ተነግሯል። ድርጅቱ የሚያመርታቸውና የሚያቀነባብራቸው የሩዝ ምርቶች ተወዳጅ ያደረጋቸው በውስጣቸው ምን ቢኖረው ነው የሚል ጥያቄ በውስጣችሁ ሊጭር ይችላል። ድርጅቱ ይፋ ባደረገው መረጃ መሰረት ይህ ሩዝ የተመረተው አምስት ጥራታቸውን የጠበቁና በበርካቶች ሰዎች ዘንድ ተወዳጅ የሆነው የሩዝ ዝርያዎችን በማዳቀል የተገኘ መሆኑ ተነግሯል። ድርጅቱ ሩዙን ለማግኘት ከ17 ዓመት በፊት በስራ ላይ የዋለውን ቴክኖሎጂ በመጠቀም መሆኑንም ጭምር ተገልጿል። ሩዙ የተለየ መልክና ጣዕም እንዲኖረው ለማድረግ 6 ወራት ያህልም ፈጅቶብኛል ብሏል። ሌላው ይህ ውድ ሩዝ ሲፈለፈል እንደተለመደው አይነት የሩዝ ዝርያ አይነት ቅርጽ ሳይሆን የአልማዝ ፈርጥ ያላቸው የሚመስሉ ፍሬዎች አሏቸው። ይህም የሩዙ ዋጋ ውድ እንዲሆን ካስቻለው ምክንያት አንዱ ነው ተብሎለታል። ይህ ድርጅት በጥራታቸው ዓለም አቀፍ ሽልማት ያገኙ የሩዝ ዝርያዎችን ከአርሶ አደሮች ሲገዛ በገበያ ዋጋቸው ሳይሆን 7 እጥፍ ጨምሮ እንደሚገዛ አስታውቋል። ስለ ሩዙ ዋጋና ስለ አመራረቱ የሰማው የዓለም ድንቃድንቅ መዝገብም ታዲያ ይህንን በቀላሉ አላለፈውም። ይህ በዓለም ላይ ታይቶ የማይታወቅ የሩዝ አይነት ነው። አለፍ ሲልም ደግሞ የዋጋው ነገር አስገርሞኛል ሲል በመዝገቡ ላይ አስፍሮታል። በርካቶችም እያነጋገረ ይገኛል።